ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ አሜሪካ ለሶማሌላንድ እውቅና በመስጠት ቀዳሚዋ ሀገር ትሆናለች የሚል ተስፋ እንዳላቸው የራስ ገዟ መሪ ተናገሩ። የአፍሪካ ህብረት ስብሰባ መቃረቡን ተከትሎ አገልግሎት ላይ እንዳይውል በታገደ መርዝ በርካታ ሺህ ውሾች በአዲስ አበባ ከተማ ውስጥ እየተገደሉ መሆኑ ተሰማ። ቢሊነሩ ኤለን መስክ የአሜሪካ ድምፅ ሬዲዮ ቪኦኤ እንዲዘጋ ሐሳብ አቀረበ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሆነ ቀን ዩክሬን የሩሲያ ልትሆን ትችላለች ሲሉ ተናገሩ። አዲዳስን ጨምሮ በአዲሱ የፈረንጆች ዓመት ሰራተኞቻቸውን የሚያሰናብቱ በርካታ ጉምቱ ኩባንያዎች እንዳሉ መረጃዎች አመላከቱ። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን ዋጋ እንነግራችኋለን። አብራችሁን ሆኖ። አሜሪካ ለሶማሌላንድ እውቅና የምትሰጥ የመጀመሪያው ሀገር ትሆናለች የሚል ተስፋ እንዳላቸው የራስ ገዝ አስተዳደሯ ፕሬዝዳንት አብዱራህማን መሐመድ አብዲላሂ ተናገሩ። አዲሱ የፕሬዝዳንት ዶናልድ ትራምፕ አስተዳደር ሶማሊያ ግዛቴ ናት ለምትላት ሶማሌላንድ እውቅና ከሰጠ ሌሎች ሀገራት ይከተላሉ የሚል እምነት እንዳላቸው ፕሬዝዳንቱ ገልጸዋል። አዲሱ የሶማሌላንድ ፕሬዝዳንት ይህንን ያሉት ትላንትና ማክሰኞ የካቲት 4 ቀን 2017 ዓ.ም በዱባይ በተካሄደ የዓለም የመንግስታት ጉባኤ ውይይት ላይ ነው። አብዱራህማን ኢሮ በሚል ቅጽል ስማቸው የሚታወቁት አዲሱ ፕሬዝዳንት የዛሬ 3 ወር ገደማ ወደ ስልጣን ከመምጣታቸው አስቀድሞ ለሶማሌላንድ እውቅና በመስጠት ቀዳሚዋ ሀገር ትሆናለች የሚል ተስፋ የተጣለባት በኢትዮጵያ ላይ እንደነበረ ይታወሳል። የአፍሪካ ህብረት ስብሰባ መቃረቡን ተከትሎ አገልግሎት ላይ እንዳይውል በታገደ መርዝ በርካታ ሺህ ውሾች አዲስ አበባ ውስጥ እየተገደሉ መሆኑ ተሰምቷል። በዓለም የጤና ድርጅት አገልግሎት ላይ እንዳይውል በታገደ መርዝ በርካታ ሺህ ውሾች በአዲስ አበባ ውስጥ እየተገደሉ መሆኑን ከተለያዩ ቦታዎች የሚደርሱን ጥቆማዎች ያሳያሉ ሲል መሰረት ሚዲያ ዘግበዋል። በኮሪደር ልማት ምክንያት እንደ ፒያሳና ካዛንቺስ ያሉ ቦታዎች መፍረሳቸውን ተከትሎ መንገድ ላይ የቀሩ በርካታ ውሾች መኖራቸው ይታወቃል። ይሁንና ቀጣዩን የአፍሪካ ህብረት ስብሰባ ለመሳተፍ የሚመጡ እንግዶች ጎዳና ላይ እንዳያያቸው በሚል ከዚህ በፊት ታይቶ በማይታወቅ ሁኔታ በርካታ ሺህ ውሾች በመርዝ እየተገደሉ እንደሆነ ታውቋል። ባለፈው ወር የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እንደሚመጡ ሲታወቅም በተመሳሳይ ብዙ ውሾችን በመርዝ መገደላቸው ታውቋል። መርዙ በዓለም የጤና ድርጅት አገልግሎት ላይ እንዳይውል የታገደ ነው። እንዴትስ ወደ ሀገራችን ገባ የሚለው ጉዳይ አጠያያቂ ነው ያሉት አንድ ጉዳዩን የሚከታተሉ ግለሰብ መርዙ ሰዎች እጅ ቢገባ በአንድ የሻይ ማንኪያ ከሩብ በታች በሆነ መጠን ሺህ ሕዝብ ሊጨርስ ይችላልም ብለዋል። መርዙ ሽታ የሌለው በመሆኑ በምግብም ሆነ መጠጥ ውስጥ ሊገባና ሰዎችን ለመጉዳት ሊውል ይችላል። በዚህ መርዝ ያለ ኃጢአታቸው የተገደሉ ያሉ ውሾች የሚጣሉበት ቦታ ሌላው አውሬ ምግብ ያገኘ መስሎት አሞራዎች በልተውት የተረፋቸውን ወንዝ ላይ ቢጥሉት ውሃው የሚመረዝ መሆኑ ሊታወቅ ይገባልም በማለት ስጋታቸውን ገልጸዋል። አክሎም ውሃው የከተማውም ሆነ የገጠር የወንዝ ዳር አታክልት ልማት ላይ ሊውል ስለሚችል ተያያዥነቱ ረጅም በመሆኑ ሕዝብ ሁሉ ይህንን ድርጊት እንዲኮንን ተማጽነዋል ሲል የዘገበው መሰረት ሚዲያ ነው። ቢሊነሩ ኤለን መስክ የአሜሪካ ድምፅ ሬዲዮ ቪኦኤ እንዲዘጋ ሀሳብ አቀረቡ። በአዲሱ የመንግስት ተቋማትን አፈጻጸም የሚገመግመውና በርካታ ውሳኔዎችን እያስተላለፈ የሚገኘው Department of Government Efficiency እያስተዳደሩ የሚገኙት ኤለን መስክ የአሜሪካ ድምፅ ሬዲዮ ቪኦኤ እንዲዘጋ በኤክስ ገጻቸው ሀሳብ አቅርበዋል። ማንም ሰው አያዳምጣቸውም፣ ይዘጉ ይላሉ ያሰፈሩትም ጽሑፍ። የአሜሪካ ድምፅ የሬዲዮና የቴሌቪዥን ስርጭት መሰረቱን በሀገር አሜሪካ ዋሽንግተን ዲሲ ያደረገና በ47 ዓለም አቀፍ ቋንቋዎች ስርጭቱን የሚያከናውን ተቋም ነው። ይህም ተቋም በአሜሪካን ፌዴራል መንግስት በጀት የሚመደብለት ተቋም ሲሆን ከ278 ሚሊዮን በላይ ሳምንታዊ ተመልካችና አድማጮች እንዳሉት ይነገራል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሆነ ቀን ዩክሬን የሩሲያ ልትሆን ትችላለች ሲሉ ተናገሩ።
ፕሬዝዳንቱ ከሩሲያ ዩክሬን ጦርነት ጋር በተያያዘ በሰጡት ቃለ መጠይቅ ዋሽንግተን ተኩስ አቁም እንዲደረስ ፍላጎት እንዳላት ገልጸዋል። በሰጡትም አስተያየት ሀገራቱ ስምምነት ላይ ሊደርሱም ላይደርሱም ይችላሉ፣ ዩክሬንም የሆነ ቀን የሩሲያ ልትሆን ላትሆንም ትችላለችም ብለዋል። ከተኩስ አቁሙ ጋር በተያያዘ በሩሲያ በኩል ዝግጁነት እንደሌለ ከፎክስ ጋር በነበራቸው ቆይታ ተናግረዋል። ዩክሬንም ከስምምነቱ ጋር በተያያዘ ከአሜሪካ ጋር በቅርበት የመስራት ፍላጎት እንዳላት በተደጋጋሚ ስትገልጽ ቆይታለች። ትራምፕ አሜሪካ ለዩክሬን ለምትሰጠው ድጋፍ በማዕድን መልክ ካሳ እንደምትፈልግም አስገንዝበዋል። አዲዳስን ጨምሮ በአዲሱ የፈረንጆቹ ዓመት ሰራተኞቻቸውን የሚያሰናብቱ በርካታ ጉምቱ ኩባንያዎች እንዳሉ መረጃዎች አመላከቱ። በቴክኖሎጂ፣ ሚዲያ፣ ፋይናንስ፣ ማኒፋክቸሪንግ፣ ችርቻሮ ንግድና ኢነርጂ ላይ ለ2 ዓመታት የቆዩ ሰራተኞች ቅነሳ በ2025 ተጠናክሮ እንደሚቀጥል ተገልጿል። ኩባንያዎች ሰራተኞቻቸውን የሚቀንሱበት ምክንያት ይለያይ እንጂ ዋና ማጠንጠኛው ወጪ ቅነሳ ነው ተብሏል። በቅርቡ በተካሄደው የዓለም ኢኮኖሚክ ፎረም ዳሰሳ በዓለም ዙሪያ 41% የሚሆኑ ኩባንያዎች የሰው ሰራሽ የማሰብ ችሎታ እየጨመረ በመምጣቱ በሚቀጥሉት 5 ዓመታት ውስጥ የሰው ኃይላቸውን ይቀንሳሉ ተብሏል። ከዚህ ቀደም እንደ ሲኤንኤን፣ ድሮፕ ቦክስ እና አይቢኤም ያሉ ኩባንያዎች ከሰው ሰራሽ አስተውሎቱ ጋር የተያያዙ የስራ ቅነሳዎችን አድርገዋል። በባለ ትልልቅ ዳታ ኩባንያዎች፣ የፌንቴክስ እና ሰው ሰራሽ አስተውሎት ዘርፍ ውስጥ ያሉ የቴክኖሎጂ ኩባንያዎች በ2030 የሰራተኛ ቅነሳን በእጥፍ እንደሚጨምሩም ይጠበቃል። ከፍተኛ የሰራተኛ ቅነሳ ከሚያካሂዱ ተቋማት መካከልም እንደ እውቁ የስፖርት ትጥቅና ልብስ አምራቾች አዲዳስ አንዱ ነው። አዲዳስ በጀርመን በሚገኙ ዋና መስሪያ ቤቱ የሰው ኃይል መጠኑን ለመቀነስ እንዳሰበም ተገልጿል። እቅዱ ሙሉ በሙሉ ስራ ላይ ከዋለ በኩባንያ ዋና መስሪያ ቤት ወደ 6000 የሚጠጉ ሰራተኞች ስራቸውን እንደሚያጡ አዲዳስ በድረገጹ አስነብበዋል። ግዙፉ የመዋቢያ ዕቃዎች አምራች ስቴ ላውንደር በሚቀጥሉት 2 ዓመታት ውስጥ እንደገና ሲዋቀር እስከ 7000 የሚደርሱ ሰራተኞችን እንደሚቀንስ አሳውቋል። በተመሳሳይ ስመጥሩ የነዳጅ ንግድ ኩባንያ ቢፒ ለቢዝነስ ኢንሳይደር እንደተናገረው 5000 የሚጠጉ ሰራተኞችንና 3000 ተቋራጮችን ለመቀነስ ማቀዱን አስታውቋል። ቅነሳው ባለፈው ዓመት የተጀመረ ሲሆን የተቋሙን አሰራር በቴክኖሎጂ የተደገፈ ለማድረግ ውጥን እንዳለው ጠቅሷል። ወጪያችንን በመቀነስና የአፈጻጸም ማሻሻያ በማድረግ ተወዳዳሪነታችንን እያጠናከርንና የተቋሙን ዓለም አቀፍ ተወዳዳሪነትና ጥንካሬ እየገነባን ነው ሲልም ኩባንያው ገልጿል። በዛሬው ዕለት በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን ዋጋ እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ አሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3904 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድ በ155 ብር 0141 ሳንቲም ይገዛል። በ158 ብር 1450 ሳንቲም ይሸጣል። ዩሮ በ129 ብር 8479 ሳንቲም ይገዛል። በ132 ብር 4449 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል።
ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ የዛሬው የአይቤክስ ኢንተርቴንመንት መረጃዎቻችን ይህንን ይመስል ነበር። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ ቻናልን subscribe፣ share እና like ያድርጉ። እንዲሁም ለወዳጅ ዘመዶ ያጋሩ። መልካም ቀን ይሁንልዎት። እናመሰግናለን።